በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት፣ የቃል ኪዳን፣ የመስቀል ስር ስጦታዎች በወደደንና ባፈቀረን በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን ልዑለ ባሕርይ እግዚአብሔር ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። የእግዚአብሔር ቤተሰቦች፣ እንግዲህ ከባለፈው ጀምረን ከክፍል 1 የጾታ ትምህርት ብለን ከክፍል 1 ጀምረን ዛሬ ክፍል 8 እናቀርባለን ማለት ነው። እስከ ክፍል 7 ያለውን አይተናል። በተለይ በክፍል 7 ላይ የተነጋገርናቸው ሰው ወደ እጮኝነት ከመግባቱ በፊት ምን ዝግጅት ማድረግ አለበት፣ ምን ያስፈልገዋል የሚለውን ነበር ያየነው። እና በዚያ ውስጥ ደግሞ የመጀመሪያው የስነ ልቦና ዝግጅት አንድ ሰው ያስፈልገዋል። በስነ ልቦናው ካልተዘጋጀ፣ በድንገት ወደ ጋብቻ ከገባ ያልተዘጋጀበትና ያላሰበው ነገር ስለሆነ መሀል ላይ መቋረጥ ያጋጥመዋል። ስለዚህ ሰው ወደ ትዳር ወይም ደግሞ ወደ እጮኝነት ከመግባቱ በፊት የስነ ልቦና ዝግጅት ያስፈልገዋል። በሁለተኛ ደረጃ ደግሞ ኢኮኖሚያዊ አቅምም ያስፈልጋል። ያው ሰው ሰው ነው፣ የሚመገበውም ያስፈልጋል። እውነት ነው፣ እግዚአብሔር ሁሉም ነገር ያከናውናል፣ ያደርጋል። ግን ከሰው ልጅ ደግሞ መስራት፣ መልፋት፣ መጣር ይጠበቅበታል ማለት ነው። እና ሁሉም የሚከናወነው በእግዚአብሔር ቢሆንም እንኳ ገንዘብ የምንገለገልበት ያስፈልገናል። ገንዘብን አገልጋይ አንሁን እንጂ ገንዘብ እኛ ራሳችን የምንገለገልበት ካደረግነው ገንዘብ እጅግ በጣም አስፈላጊ ነው ማለት ነው። እና ኢኮኖሚያዊ አቅምም ሊኖር ይገባል። ለምን? ራስን፣ ቤተሰብን እንዲሁም ደግሞ ማህበረሰብን በተመለከተ የሚወጣ ወጪ ይኖራል እና ነው። ከዛ በመቀጠል በሶስተኛ ደረጃ ደግሞ አካላዊ ብስለት ነው። አካላዊ ብስለት የሰው ልጅ ሰውነቱ የሚጠይቀውን ያህል ብስለት ካላገኘ፣ የመራቢያ አካል ላይም በደንብ እድገት ከሌለ፣ በባልና ሚስት ሊኖር የሚችለው ግንኙነት እጅግ በጣም አስቸጋሪ ይሆናል ማለት ነው። ፈታኝ ይሆናል። ደስታን ሳይሆን ሰላምን ያሳጣል። ነገ ከነገ ወዲያ ደግሞ ጠባሳን ጥሎ የሚያልፍ ይሆናል ማለት ነው። ለምሳሌ በጣም ሕፃን ሴት ብትዳር፣ ሰውነቷ ማርገዝ በማይገባት ጊዜ ላይ ወይም ደግሞ እጅግ በጣም ትንሽ ሆና ብታረግዝ እና ስትወልድ ደግሞ የሚያጋጥማት እጅግ በጣም ከባድ የሆነ ለሕይወቷ እድሜ ልኳን ጠባሳ ጥሎባት የሚያልፍ ነገር ያጋጥማታል ማለት ነው። ይሄ ምንድን ነው ምክንያቱ ከተባለ አካላዊ ብስለት ሳይኖር ወደ ጋብቻ መግባት ነው። እና ብዙዎች ለዚህ ፊስቱላ ለሚባለው፣ ፊስቱላ ማለት እንግዲህ በሰውነታችን ውስጥ ያለው የተለያዩ እንትኖች አሉ፣ ቱቦዎች አሉ። የእነዚያ መገናኘት ማለት ነው። ከሽንት ቱቦ ጋር፣ ከሰገራ ቱቦ ጋራ፣ እንዲሁም ደግሞ ከብልት ጋራ ያ ሁሉ ችግር ይሆንና በዛ አላስፈላጊ አለቦታቸው የተለያዩ ነገሮች ወደዚያ ቦታ ሲገቡ እጅግ በጣም አሳዛኝና ለእድሜ ልክ ችግር ሆነው ይቀጥላሉ ማለት ነው። በእርግጥ ሕክምና ታክሞ የሚድኑ፣ የሚሻላቸው፣ የሚያገግሙ ቢኖሩም እንኳ ግን በዚያ ተጽዕኖ ግን ቀላል የሚባል ነገር አይደለም ማለት ነው። እንደ ችግሩ ሁኔታ ነው ያም እንደዚህ አይነት ነገሮች የሚኖሩት። ስለዚህ የሰው ልጅ አካላዊ ብስለት የግድ ያስፈልገዋል ማለት ነው። ትዳር የሚጠበቅበትን፣ ከትዳር የሚያስፈልገውን ነገር ለዛ ብቁ ሆኖ መገኘት አለበት። ስለዚህ አካላዊ ብስለት ነው ሶስተኛው። አራተኛው ደግሞ መንፈሳዊ ብስለት ነው። መንፈሳዊ ብስለት መጀመሪያ እውቀት ያስፈልጋል። የሰው ልጅ መማር አለበት። ሲማር ደግሞ ወደ ተግባር ይቀይራል ማለት ነው እና ራሱንም ይገዛል። ወደ ትዳር ሲገባ ሰው ብዙ ሀሳቦች፣ ብዙ ፍላጎቶች አሉት። ከዛ ካሉት ፍላጎቶቹ ደግሞ የሆነውን ፍላጎት መቀበል፣ ያልሆነውን ደግሞ መተው ሊኖርበት ይችላል ማለት ነው። ለምን? የብዙ ሰው ፍላጎትን ወደ ትዳር ሲገባ የብዙ ሰው ፍላጎት አብሮ ስላለ የእነዚያንም ፍላጎት ማክበር ስላለበት ማለት ነው። ባልና ሚስት ከሆኑ 50 50% ነው የተናገሩት፣ ያቀዱት፣ የፈለጉት፣ ያስደሰታቸውን ነገር ሊያደርጉ የሚችሉት 50 50% ይሆናል ማለት ነው። ለምን? የባል ሀሳብ ላይ የሚስት ሀሳብ የተለያየ ሊሆን ይችላል። የሚስት ሀሳብ ላይ የባል ሀሳብ የተለያየ ሊሆን ይችላል። ስለዚህ ትዳር ላይ እንዲህ አይነት ነገሮች ያጋጥማሉ ማለት ነው። ስለዚህ ራስን መግዛት ያስፈልጋል። ከዛም ደግሞ በተለይ በጎ ነገሮችን በበጎ ማየት በጣም በትዳር በኩል እጅግ ትልቅ ጥቅም ያለው ነው ማለት ነው። እጅግ በጣም ከእጮኝነት በፊት ወይም ደግሞ ከትዳር በፊት ይህን ነገር ማሰብ በጣም ትልቅ ነገር ነው። ትዳር ዛሬ እየፈረሰ ያለው፣ እጮኝነትም ደግሞ ያለ አግባብ እየፈረሰ ያለበት ምክንያት ለምንድን ነው ካልነ ቅንነትና በጎነት፣ ካለመኖሩ የተነሳ ነው ማለት ነው። እና እንደ ክርስትና ቅንነት እጅግ በጣም አስፈላጊ ነው። በጎነት የመንፈስ ስራዎች ተብሎ ከተጠቀሱት ዋናዎች ነው። እና ነገርን በበጎ ጎኑ ማየት፣ ምንም እንኳን መጥፎነት ቢኖረውም ያን መጥፎ ነገር በበጎ ጎኑ ተመልክቶ ትዳር ነገ ከነገ ወዲያ ወደ ችግር ውስጥ እንዳይገባ በዛ መንገድ ማስተካከል ይቻላል ማለት ነው። በጎነት ነው። ነገሮችን በበጎ ጎን ማየት ነው። ሌላው ደግሞ ችግሮቹንም በመንፈሳዊ መንገድ በውይይት በሰለጠነ መንገድ ቃለ እግዚአብሔር መሰረት በማድረግ መፍታት ነው ማለት ነው። እነዚህ ከእጮኝነት በፊት መታየት ያለባቸው ነገሮች ናቸው ማለት ነው። እና እነዚህ አራቱ ነገሮች ናቸው። ሌላ ዛሬ እንግዲህ የምንሄደው ወደ ክፍል 8 ነው። እንግዲህ በክፍል 8 ደግሞ የምንነጋገረው የእጮኝነት ጥቅሙ ምንድን ነው? እጮኝነት ጊዜ ጥቅሙ ምንድን ነው የሚለውን እናያለን ማለት ነው። እንግዲህ በእጮኝነት ጊዜ ጥቅሙ ምንድን ነው ከተባለ በሁለቱ መካከል ሊኖር የሚችለውን ልዩነት በባል ወይም በሚስት፣ በሴቷና በወንዱ ወይም ነገ ባልና ሚስት በሚሆኑት ማለት ነው መካከል ያለ ልዩነት ካለ ያንን ልዩነት የሚያጠቡበት ነው። የሀሳብ ልዩነት ሊሆን ይችላል። በተለያየ መንገድ ልዩነቶች ይኖራሉ እና እጮኝነት ጥቅሙ ምንድን ነው ከተባለ እነዚያን ልዩነት ወደ አንድ እና ተመሳሳይ ወደሆነ አስተሳሰብ ማምጣት ነው። ለሁለቱም በሚመች መንገድ፣ ለሴቷም ለወንዱም፣ ለሁለቱም እጮኛሞች በሚመች መንገድ ማዕከላዊ ቦታ ላይ አምጥቶ ሀሳባቸው ወደ አንድና ወደ ተሻለ እግዚአብሔርን ደግሞ ወደሚያስደስት አንድነት የሚያመጡበት ጊዜ ነው ማለት ነው። ስለዚህ የልጆችን አስተዳደግ ሊሆን ይችላል፣ የራስን አኗኗር ሊሆን ይችላል፣ የራስን ደግሞ ትምህርት ራስንም ከማሻሻል አንፃር ሊሆን ይችላል። በብዙ መንገዶች ልዩነቶች ሊኖሩ ይችላሉ ማለት ነው። እና እነዚያን ልዩነቶች ደግሞ በምክክር በውይይት ምን ማድረግ ይቻላል? ወደ አንድ ማምጣት የሚቻልበት ነው ማለት ነው። እና የመጀመሪያው ምንድን ነው ከተባለ እጮኛሞች ማድረግ የሚገባቸው ነገር የተራራቁ ሀሳቦች ደግሞም አላስፈላጊ የሆኑ ጸባያት ካሉ፣ ለምሳሌ ንዴት፣ ብስጭት፣ ቁጣ እንደዚህ አይነት ነገሮች ካሉ ሁሉ እነዚህ ሁሉ የሚተራረሙበት ናቸው። አላስፈላጊ እነዚህ ነገሮች ለአንድ ሰው እኔ እኮ እንዲህ ነኝ፣ እኔ እንዲህ ነኝ ምናምን ልንል እንችላለን። እንዲህ የሚባል ነገር የለም። ራስን ማስተካከል ነው። እኔ እኮ ተፈጥሮዬም ሆኖብኝ ነው፣ እኔ እኮ እንትን ብሎብኝ ነው ምናምን ምን ብዙ ምክንያት እንደረድራለን። ከዛ ችግር ላለመውጣት የምናቀርበው ጥረት ነው እንጂ የማይቀረፍ ችግር የለም እውነት ለመናገር። ስለዚህ ቁጣን እኛ ራሳችን አሳድገነው የራሳችን የአካል ክፍል እስኪመስል ድረስ ለመተው እስኪጨንቀን ድረስ ያደረስነው እኛ ነን። ስለዚህ እኛ እዚያ ካደረስነው ደግሞ እኛ ደግሞ ማስተካከል እንችላለን። ስለዚህ ለትዳር እንቅፋት የሚሆኑ አስተሳሰቦች ሊሆኑ ይችላሉ፣ ጸባያት ሊኖሩ ይችላሉ። እነዚያን ነገሮች አስተካክሎ ወደ አንድ ሀሳብ መምጣት መቻል ነው ማለት ነው። ሁለተኛው በጋራ ውይይት እያደረጉ በጋራ ባልና ሚስት በጋራ እየተወያዩ የጋራ ውሳኔም እያሳረፉ የነገ የትዳር ሕይወትን መሰረትነት ላይ የሚጥሉበት ጊዜ ነው ማለት ነው። ውይይታቸው በጋራ ውሳኔያቸው ነገ ከነገ ወዲያ ለሚወስኑት ውሳኔ ዛሬ ልምምድ የሚያደርጉበት ማለት ነው። እንዲህ እናድርግ፣ እንዲህ እንበል፣ እንዲህ ይሁን እያሉ ለነገ ደግሞ እንደዚህ እናድርግ፣ እንዲህ እንስራ፣ ይህንን እስከዚያ ድረስ እንዲደረግ ብናደርግ፣ በዚህ መንገድ ደግሞ ብናስተካክለው እያሉ የነገ ኑሯቸውን የሚያስተካክሉበት፣ እንደገናም ደግሞ የሚለማመዱበት፣ ውሳኔንም ደግሞ በትዳር ውስጥ ውሳኔን የሚለማመዱበት ነው ማለት ነው። ሁለተኛው ይሄ ነው። ስለዚህ ሁለት ባልና ሚስቶች የህይወታቸውን መልካም የሆነውን ግንኙነታቸው ዕለት ዕለት እየመከሩ መልካም የሆነውን ውሳኔ እየወሰኑ በተግባር ያንን ደግሞ የሚለማመዱበት ጊዜ ያው ትልቁ ጥቅሙ የእጮኝነት ጥቅም ነው ማለት ነው። እና ሌላው በእጮኝነት ጊዜ በጣም በሶስተኛ ደረጃ አስፈላጊ የሚባለው ግልጽነት ነው። ግልጽነትንም ይለማመዳሉ። በነገራችን ላይ በሁለቱ እጮኛሞች መካከል ይሄ ተብሎ የሚደበቅ ነገር መኖር የለበትም። ደብቀን የምናስቀምጣቸው ነገሮች ለጊዜው ይሁን ይሁን ብለን የምናደርጋቸው ነገሮች ነገ ቦምብ ሆነው ፈንድተው እኛን የሚያጠፉናል። እውነት ለመናገር የተቀበረ ቦምብ ነው የሚሆኑት። ዛሬ የደበቅነው ለነገ ለእኛ ሕይወት መጥፋት ምክንያት ሊሆን ይችላል። እውነት ለመናገር ወይም ደግሞ ነገ ለሚኖረን የተጎሳቆለ ሕይወት ምክንያት ይሆናል። ቦምብ ከተቀበረ ያ የተቀበረውን ቦምብ በተለያየ ምክንያት ሲነካ ወይ ሙሉ በሙሉ ሕይወትን ያጠፋል ወይም ደግሞ አካለ ጎደሎ ያደርጋል። እና የተደበቀ ማንነትን እንደዚህ ሆኖ በቃ ግልጽነትን መለማመድ፣ ከተቀበለች ትቀበላለች፣ ካልተቀበለች ደግሞ ብትቀር ይሻላል። ከተቀበለ ይቀበላል፣ ካልተቀበለ ደግሞ ቢቀርባቸው ይሻላል። ስለዚህ ግልጸኝነት እንለማመድበታለን። ነገ በትዳር ውስጥ እሷ አውቃ አታደርግም፣ እሱ አውቆ አያደርግም። ምን ብዬ ልነግረው ነው? ስራው መሆኑን ረሳው። እኔ ምን ብዬ ልንገራት? ስራዋ እኮ ነው። ይህንን ከረሳች ምን አደርጋለሁ? እየተባባሉ ዝም የሚሉበት አይደለም። እና እስከ ግንኙነት ድረስ ያለውን በግልጽ መነጋገር መወያየት ያስፈልጋል ማለት ነው። እና አንዳንድ ጊዜ በግልጽ መወያየትን እንደ ኃጢአት መቁጠር፣ በግልጽ መወያየትን ከመፍትሄነት ይልቅ ወደ ጥላቻ ወደ ጠብ መውሰድ ይሄ በጣም አላስፈላጊ ነው ማለት ነው። እና ግልጽ ውይይትን መልመድ ያስፈልጋል። በነገራችን ላይ እውነትን ተናግሮ ከመሸበት ማደር አይደል የሚባለው? እውነትን ተናግሮ ከመሸበት ማደር የሚባለው አባባል ትልቅ ነገር ነው። ይህ ግልፀኝነትን ያሳያል። የነበርንበት ያለንበት የሆነውን ነገር በደንብ መንገር ነው። ድንግልና ሳይኖራቸው ድንግል ነኝ ይላሉ። የሌላቸውን ሀብት አለኝ ይላሉ። የሌላቸውን ማንነት ነኝ ይላሉ። ይህ ሁሉ ትልቅ ስህተት ነው። ከሌለን የለንም ነው። ከዛ ይልቅ እንዴት አድርገን ይህንን ነገር እናስተካክለው ወደሚል ነው የሚመጣው እንጂ ያለንን ማንነት ደብቀን ያንን ብንገባ ነገ ከነገ ወዲያ ለትዳራችን እንዲፈርስ የሚያፈርሰውን ቦምብ ደብቀን ቀብረነው እንዳስቀመጥነው ልናውቅ ይገባል ማለት እና ግልፀኝነት በቃ በሁሉም ነገር ባልና ሚስት በፍጹም ሊደባበቁበት የሚችሉት ነገር መኖር የለበትም። አንድ አይደሉ? አንድ አካል ሰው ከእጁ ከቀኝ እጁ ግራ እጁን ይደብቃል እንዴ? ከእግሩ ከዓይኑ ይደብቃል እንዴ? ሰው ከአይምሮ ይደብቃል እንዴ? ሰው አይደብቅም። አንድ አካል ከተባለ አንድ አካል ናቸው። የሚደባበቅ ነገር የለም። እንዲህ እንዲህማ ብዬ ብላት ስለማሰጠኝ ይህንን ልደብቅ፣ እንዲህ እንዲህ ለዚህ ያስፈልገኛል ብላት ስለማሰጥ ስለዚህ ደብቄላት ከምንል ነግረን ተነጋግረን በዛ ጉዳይ ላይ ስምምነት ላይ ደርሰን ያንን ነገር ማድረግ በጣም የተሻለ ለትዳር ቀጣይነት። እየደበቅን የምናደርገው ነገር ግን በኋላ የተደበቀው ነገር ሲወጣ ደግሞ እጅግ በጣም ትልቅ ችግር ይዞ ይመጣል። የማንቋቋመው፣ መመለስ የማንችለው፣ የማይታረቅ እና በጣም ትዳርን ሊበትን የሚችል ሁኔታ ውስጥ የሚፈጥር ይሆናል። ስለዚህ ግልፀኝነትን በደንብ እንለማመድበታለን ማለት ነው። አምስተኛ ደረጃ የእግዚአብሔር ፍቃድ እንጠይቅበታለን። የእጮኝነት ጊዜ የእግዚአብሔር ፍቃድ መጠየቂያ ጊዜ ነው። እግዚአብሔር ሆይ በውኑ አንተ ያልከው ነው፣ አንተ ለእኔ ያልካት ናት፣ በውኑ አንተ ለእኔ ያልከው ነው ወይ ብሎ እግዚአብሔር የሚጠየቅበት ነው። ኢየሱስ ክርስቶስ ሐዋርያትን በተለይ በዕለተ ሐሙስ ምሽት ላይ እኮ ወደ ፈተና እንዳትገቡ ትጉና ጸልዩ ብሏቸዋል። ትዳር ፈተና አለበት። ያን ፈተና ግን እንዲቀል የሚመጣውን ፈተና ግን ለመቋቋም እንዲያስችለን ግን ጸሎት አስፈላጊ ነው። እና ኢየሱስ ክርስቶስ በጸሎት ሊያስተምራቸው በፊታቸው ከሄደ በኋላ ሲናገር ምንድን ነው ያላቸው? አቤቱ ጌታ፣ አቤቱ አባት ሆይ ይቺ ጽዋ ከኔ ትለፍ፣ ነገር ግን እንደኔ ሳይሆን እንዳንተ ፈቃድ ይሁን ነው ያለው። እንደማን ፈቃድ? እንዳንተ ፈቃድ ይሁን ብሎ ነው የተናገረው። እስቲ አሁን ይሄ ክርስቶስ ይህንን የተናገረው ለምንድን ነው? በእውነት ሞትን ፈርቶ ሞት አያስፈልገኝም ብሎ አይደለም። ሊሞት የመጣ ነው። እኛንም ለማዳን የእኛ ፍቅር አስገድዶት የመጣ እንጂ ሌላ ያስገደደው ነገር የለም። ስለዚህ የሰው ልጅ ፍቅር አስገድዶት የመጣ ክርስቶስ ያ ሞት እንዲቀርለት ጸለየ ማለት አይደለም። በአባቱ ፍቃድ፣ በመንፈስ ቅዱስ ፍቃድ፣ በእርሱ ፍቃድ ወደ ምድር መጥቶ ስለኛ ሲል መስዋዕትነትን ሙቶ ተቀብሮ ተነስቶ መከራን ተቀብሎ ያዳነን ነው ማለት ነው። ስለዚህ እሱ ይህንን አይልም። ይህንማ ከሆነ በተለይ በማቴዎስ ወንጌል ምዕራፍ 16 ቁጥር 23 ላይ ቅዱስ ጴጥሮስ ጌታ ሆይ አይሁንብህ ብሎ ሲለው እኮ ምንድን ነው ያለው? አይሁንብህ ብሎ ሲለው ምንድን ነው ያለው? አንተ ሰይጣን ነው ያለው። ወደኋላ ሂድ፣ እንቅፋት ሆነህብኛል፣ አትሙት ሲለው እኮ ነው። ስለዚህ ላለመሞት የጸለየው አይደለም። እንኳን ላለመሞት ሊጸልይ ይቅርና አትሙትብኝ ብሎ እንኳ ሰይጣን በቅዱስ ጴጥሮስ ላይ አድሮ ሲናገር አንተ ሰይጣን ከኋላዬ ዞር በል ብሎ የተናገረው እሱ ነው ማለት ነው። እና ምንን ለማስተማር ነው ታዲያ እዚያ ላይ ያንን ያደረገ ብንል፣ ያንን ያደረገበት ዋና ምክንያት ፈቃድህ ይሁን እያላችሁ ጸልዩ ነው።
እና ብዙ ጊዜ ያው እኛ የምንፈልገውን፣ እኛ የምንወደውን፣ እኛን ያስደሰተንን ነገር ነው የምንፈልገው። ግን እግዚአብሔር ያስደሰተውን ነገር፣ ለእኛ የሚሆነውን ነገር፣ ለነገ ከነገ ወዲያ ያለው ሰውን ሙሉውን ነገር መመርመር አንችልም። እውነት ለመናገር ሙሉውን ነገር ደግሞ መመርመር ካልቻልን ደግሞ ሙሉውን መመርመር ለሚችል ለእግዚአብሔር ደግሞ መስጠት ግዴታ ነው። ስለዚህ የእግዚአብሔር ፈቃድም የምንጠይቅበት ነው። እግዚአብሔር ሆይ አንተ ለእኔ ያልከው ከሆነ ስጠኝ፣ እግዚአብሔር ሆይ አንተ ለእኔ ያልካት ከሆነ ስጠኝ ብለን ልንለምን ያስፈልጋል ማለት እና ጸሎት የምንለማመድበት ይሆናል ማለት ነው። እና ያ ነው። በስድስተኛ ደረጃ ደግሞ የፍቅሩን ምንነትም እስቲ ፍቅሩ ምን አይነት ፍቅር ነው የሚለውንም እንድናውቀው ይረዳል። ብዙ ጊዜ ፍቅር ወይ በስሜት ይሆናል ወይ ደግሞ እውነተኛ ፍቅር ሊሆን ይችላል ማለት ነው። እንግዲህ እውነተኛ ፍቅር ስንል ምን ማለት ነው የሚለውን ሐዋርያው ቅዱስ ጴጥሮስ አንደኛ ቆሮንቶስ ላይ የጻፈውን መልእክቱን ላንብላችሁ። እውነተኛ ፍቅርና አንዳንዴ ስሜት ይደበላለቅብናል። እውነተኛ ፍቅር ከስሜት ጋር መገናኘት የለም። የስሜት ፍቅር አንደኛ በጣም ችኩል ነው፣ አያገናዝብም። ምግብ አልበላም፣ ውሃ አልጠጣም፣ እንቅልፍ አጣሁ እንዲሆንኩ የሚያሰኝ ነው። ይሄ ስሜት ፍቅር ስለሆነ የስሜት ሕዋሳትን ይቆጣጠራል። የእውነተኛ ፍቅር ግን እንደዚህ አይደለም። አሁን ዝም ብሎ ሰላም ማጣት፣ እንቅልፍ ማጣት፣ እረፍት ማጣት፣ ጭንቀት መልቀቅ፣ እንደዚህ አይነት ነገሮች እውነት ለመናገር ከማን የሚጠበቅ አይደለም፣ ከእውነተኛ ፍቅር የሚጠበቅ አይደለም። እና እንዲህ አይነት ስሜቶችን ራሱ ምን አይነት ፍቅር ነው ይሄ? እነዚህ ስሜቶች ሲንጸባረቁ የእውነት ምን አይነት ፍቅር ነው ሲባል ጊዜ ሰጠን ስናየው የስሜት ፍቅር እየቀዘቀዘ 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 የሚሄድና ከዛ በኋላ ከነንየው የሚጠፋ ነው ማለት ነው። እና መጀመሪያ በነበረበት ግለት አይቀጥልም። መጀመሪያ የነበረበት ግለት ይልቅ በጣም እንትን እያለ ነው የሚሄደው። እውነተኛ ፍቅር ስንል ግን ሲጀምርም በጣም አይፈጥንም፣ ዝግ ብሎ ተረጋግቶ የተረጋጋነት ስሜት ያለው እንደገና በየጊዜውም ደግሞ እያደገ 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 የሚሄድ ነው ማለት ነው። እና ሐዋርያው ቅዱስ ጴጥሮስ አንደኛ ቆሮንቶስ ስለ ፍቅር የገለጸውን ነግሬያችሁ ዛሬ እንጨርሳለን ማለት ነው። አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 4 ጀምሬ አነብላችኋለሁ። እውነተኛ ፍቅር ሲናገር እውነተኛ ፍቅር ምን ይላል? ፍቅር ይታገሳል፣ ታጋሽ ነው። አያችሁ፣ ፍቅር ችኩል አይደለም፣ የሚታገስ ነው። እውነተኛ ፍቅር ሲባል የሚታገስ ነው። በችኮላ እንትን የሚል ከሆነ ይሄንን ፍቅር ማየት ያስፈልጋል። ችኩልነት ስሜትም የሚሰማን ከሆነ ይሄ ፍቅር በደንብ መታየት ያለበት፣ ጊዜ ተሰጥቶ ምን አይነት ፍቅር ነው የያዘ የሚለው መታየት ያለበት ነው። ሌላውም ሰው እንዲያ ከሆነ ያንን በደንብ የምናይበት ነው። ምን ይላል? ፍቅር ይታገሳልና ቸርነትንም ደግሞ ያደርጋል። አዎ፣ ምንም የሚቆጥረው ነገር አለ። ቸርነት ማለት ሳይቆጥሩ ሳይሰስቱ የሚሰጥ ማለት ነው እና ራስን እስከ መስጠት ድረስ የሚያደርስ ነው ፍቅር የሚባል። መድኃኒዓለም ኢየሱስ ክርስቶስም ከሰማይ ሰማያት ወርዶ ከእናታችን ከቅድስት ድንግል ማርያም ተወልዶ መከራን ስቃይን የተቀበለ በዛ ነው ማለት ነው እና ቸርነትን ያደርጋል። ፍቅር ደግሞ አይቀናም። ስለዚህ ቅናት በውስጣችን ያለብን ሰዎች የእውነተኛ ፍቅር አይደለም፣ የስሜት ፍቅር ነው የያዘን ማለት ነው። በደንብ ማየት በጣም ቅንቁን የሚለን ከሆነ ከሰው ጋር ሲያወራ፣ ከሰው ጋር ስታወራ፣ ለምን እንዴት ስልክ ስታወራ፣ ስልክ ሲያወራ በቃ እንደው ሰው እረፍት እንዲያጣ የማድረግ ስሜት ካለ ይሄ ፍቅር መታየት አለበት ማለት ነው። ፍቅር እንመረምረው ማለት ይሄ ነው። ፍቅር ምን አይል አይቀናም፣ በእውነት አይቀናም። ሰውን እረፍት አያሳጣም። የት ገባህ፣ የት ወጣህ፣ ስልክህን አምጣት፣ እንደዚህ አንሳት፣ እንደዚች ቦታ ላይ እንዲህ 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 እየተባለ የሚሆን መሆን የለበትም ማለት ነው። እና ፍቅር አይቀናም፣ ፍቅር አይመካም ይላል ደግሞ መመካትም የለበትም። በዚህ እኔ እንዲህ አለኝ፣ ይሄ እንዲህ ሆነ፣ ይሄ እንዲህ አለ በማለት ዘመድ አለኝ፣ ወገን አለኝ፣ የሆነ ነገር አለኝ ተብሎ አይመካም። ፍቅር ምን አይልም? እውነተኛ ፍቅር አይመካም፣ አይመካም፣ አይታበይም፣ ትዕቢትም የለበትም። የማይገባውንም አያደርግም። የማይገባው የራሱንም ደግሞ አይፈልግም፣ አይበሳጭም፣ በደልንም አይቆጥርም። አይበሳጭም። ብስጭት እውነት ለመናገር ይሄ ለተፈጥሮ እኔ እኮ የምናደደው እኔ እኮ የምበሳጨው አንበል። እውነተኛ ፍቅር ከሆነ አይበሳጭም፣ በእውነት አይበሳጭም ነው።
በደልን ምን አይልም አይቆጥርም። 1 2 3 4 5 6 እያለ የሚቆጥር አይደለም። ያ ማለት ግን በፍቅረኝነት ጊዜ ላይ የታዩ ክፍተቶችን ሁሉ አይ ችግር የለውም እየተባለ እንዲታለፍ አይደለም ማለት ነው። ችግር የለውም፣ ምን ችግር አለው? ምንም ይሄ ነገ ይስተካከላል፣ ከነገ ወዲያ እንትን ይላል ምናምን እያልን የምናልፈው ነገር መሆን የለበትም ማለት ነው። እና እዚህ ላይ በደንብ ማየት ያስፈልጋል ማለት ነው። ማየት ያስፈልጋል። ስለዚህ ስለ ፍቅር ስናነሳ ፍቅር አይበሳጭም። ፍቅር ምን አይልም? አይበሳጭም። ስለዚህ ብስጩነት ያለን ሰዎች ራሳችንን ልናስተካክልና ውስጣችን ላይ ያለውን ፍቅር ልንመረምር ይገባል ነው የሚለው። ከዚያ በደልን ምን አይልም? አይቆጥርም። በደልን አይቆጥርም ማለት ጥፋቱን ማያርም ከሆነ ከነ ጥፋቱ አግቡት ማለት አይደለም። እውነተኛ ፍቅር ሲባል ጥፋትን ካለውና ወደ ትዳር ማይሄድ ከሆነ ማቆም ነው። ለዚያ ሰው ምን ማድረግ ነው? ይቅርታ ማድረግ ነው። ለዚያ ሰው ክፉ አለመመኘት ነው። መልካም ነገር ሲደርሰው ጥሩ ነው። አንዳንዴ ከተፋቱ በኋላ እነ ክፉ ሚስት ብትደርሰው፣ ምነው ክፉ ባል ቢደርሳት ምናምን የሚባሉ ሰዎች አሉ። መፋታት መልካም ባይሆንም ማለት ነው። እና ይሄ ነገር መኖር የለበትም። በእውነት በደልን መቁጠር የለበትም። ከእውነት ጋር ደስ ይለዋል እንጂ ከአመፃ ጋር ደስ አይለውም። አይዋሽም፣ ሐሰት አይነገርም። እውነትና እውነት ብቻ በትዳር ውስጥ ይነገራል ማለት ነው። ከእውነት ጋር ደግሞ ሞትም ቢሆን ከመጣ ሞትንም መምረጥ ጥሩ ነው ማለት እንደ ክርስትና ሁሉንም ይታገሳል ይላል እና ሁሉንም ያምናል፣ ሁሉንም ተስፋ ያደርጋል፣ በሁሉም ይጸናል ብሎ ፍቅር ለዘላለም አይወድቅም ብሎ ገልጾታል ማለት ነው። እና እውነተኛ ፍቅር ማለት ይሄ ነው። እንግዲህ እንደ ማጠቃለያ ለማለት ያህል እንግዲህ በእጮኝነት ጊዜ ምን ምን ነገሮችን፣ የእጮኝነት ጥቅሙ ምንድን ነው የሚለውን ነው እንግዲህ እስካሁን ድረስ ስናይ የቆየ ነው። የእጮኝነት ጥቅሙ የመጀመሪያው የተለያዩ ሀሳቦች ቢኖሩ እነዚያን ወደ አንድነት የምናመጣበት፣ ወደ አንድነት ሰብሰብ የምናደርግበት፣ እንደገናም ደግሞ የትዳርን ደግሞ ሕይወት አኗኗር ውሳኔን የምንለምድበት፣ የምንነጋገርበት፣ የምንወያይበት ነው ማለት ነው። ትዳር ሲኖረን አንድነቱን ውሳኔውን ሁሉ በጋራ የመወሰን የህይወትን ውሳኔ ልምምድ የምናደርግበት ነው ማለት ነው። ስለዚህ ልምምዶችን እናደርግበታለን ነው። ሌላ እንግዲህ የእጮኝነት ጊዜ በተለይ በተለይ በእጮኝነት ጊዜ ላይ እግዚአብሔርን ፍቃድ መጠየቅ አስፈላጊ ነው። የእግዚአብሔርን ፍቃድን ማየት፣ የፍቅርን ምንነት መመርመር። ስለዚህ እነዚህ ምንድን ናቸው ማለት ነው? የእጮኝነት ጥቅም ነው ማለት ነው። የእጮኝነት ጥቅም ነው ማለት ነው። ስለዚህ እጮኝነት ስንል ያሉ ክፍተቶቻችንን የምንሞላበት፣ ህይወትን በተግባር ወይም ደግሞ ውሳኔውን የምንለማመድበት፣ ስለዚህ ፍቅር ስለሆነ ማለት ነው። ሁለቱ ፍቅረኛሞች እነዚህ ነገሮች ካላደረጉ ጥንዶች እንትን ይላቸዋል ማለት ነው። ከዚያ በተጨማሪ ደግሞ ውይይት፣ መመካከር፣ ግልጸኝነት የሞላበት፣ ፈቃደ እግዚአብሔር የሚጠየቅበት፣ የፍቅር ምንነት የሚታይበት ነው ማለት ነው። በእውነት ስለነበረን ጊዜ እግዚአብሔር ስም የተመሰገነ ይሁን። እንግዲህ አንዳንድ ላለማርዘም ነው። አንዳንድ ጥያቄዎች ካሉ ደግሞ በ comment ላይ ጻፉ። እንግዲህ subscribe ያላደረጋችሁ subscribe አድርጉ። ለሌሎቹም ደግሞ መድረስ ጥሩ ነው ቢደርሳቸው ብላችሁ ለምታስቡት ደግሞ share አድርጋችሁ አድርሱ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።